ጤና ይስጥልኝ፣ እንዴት ከረማችሁ? ፍሬ ህይወት ነኝ ከፍሬ ህይወት Kitchen። ዛሬ ይዤላችሁ የመጣሁት almond milk ነው። ከ almond እንዴት አድርገን በቤታችን ውስጥ በጣም ቆንጅዬ የሆነ ወፍራም texture ያለው ወተት እንደምንሰራ ነው ዛሬ። ስለዚህ ያዘጋጀሁት almond ደግሞ 1.5 ኩባያ almond ኦች አዘጋጅቻለሁ። 8 የሚሆኑ ቴምር አዘጋጅቻለሁ። ሙቅ ውሃ አደረኩበት 10 ደቂቃ ሲቀረው በሙቅ ውሃ ውስጥ ካደረኩት cinnamon 1 የሻይ ማንኪያ ተኩል እጠቀማለሁ። Vanilla extract። መጀመሪያ የምናደርገው almond ኡን አንድ ቀን ሲቀረው ወይንም 12 ሰዓት የሚሆን gap ብንሰጠው በጣም ጥሩ ነው። ተዘፍዝፎ ማደር አለበት። ምክንያቱም ውፍር ይልና ገለባውን መላጥ አለብን። ከ almond ያው ፋይበር እናገኛለን። ገለባው ግን ብዙም ለ digestion system ኣችን ጥሩ ስላልሆነ፣ ቶሎ digest ስለማይሆን ገለባው ቢላጥ ጥሩ። ካልፈለጋችሁ ደግሞ ገለባውንም መጠቀም ይቻላል። ምንም አያስቸግርም። እኔ ግን ልጬ ነው የማረገው ዛሬ። መጀመሪያ almond ኡን እንዴት እንዳደረኩት አሳያችኋለሁ። ይሄንን ገለብጠውና ውሃ ሞላዋለሁ። በጣም መሙላት ሳይሆን ትንሽ፣ ምክንያቱም almond ኡ ውሃ ውስጥ ገብቶ ሲቆይ የመነፋት ባህሪ ስለሚያመጣ ትንሽ እንደዚህ ውሃ ዘለል አረግለታለሁ። ይሄ በቂው ነው። እንደዚህ አድርጌ በ plastic wrap አድርጌ እሸፍነዋለሁ። አሁን ይሄ ነገ ማታ ካሰራችሁት ለነገ ጠዋት ready ይሆናል ማለት ነው። Like 12 ሰዓት gap ብንሰጠው በጣም ጥሩ ነው እና ይሄ እንደዛ አድርጌ ያስቀምጠዋለሁ። ለአሁን ግን ማታ ላይ የሰራሁት አለ እኔ ይሄ ልክ እንደዚህ አድርጌ እያስቀመጥኩት ነው። ስለዚህ አሁን ለእኔ ይሄ ready ሆኖልኛል። ይሄኛውን አስቀምጠዋለሁ። ማጥለያ አዘጋጅቻለሁ። በማጥለያ ላይ አድርጌ አጠለዋለሁ። አጥልዬ አጥበዋለሁ። ከታጠበ በኋላ texture ኡ ይሄው እንዳያችሁት ወፈር ይላል እንደዚህ እና ቆዳውን ለመላጥ ደግሞ ምንም አያስቸግርም። በጣም በቀላሉ ነው የሚላጠው። እንደዚህ አድርጌ እንደዚህ ሳረገው ይሄው እንደዚህ በቀላሉ ይላጣል። አለመላጥም ይቻላል እንደነገርኳችሁ። ልጬ ጨርሼ ተመልሻለሁ። ልጣጩ እንደዚህ ነው። ይሄው እንደዚህ አድርጎ ሆኖ ወጥቶልኛል። አሁን እንግዲህ የሚቀጥለው ስራዬ መፍጨት ይሆናል ማለት ነው። ለዚህ ደግሞ ያዘጋጀሁት 5.5 ኩባያ ቀዝቃዛ ውሃ ነው ያዘጋጀሁት። ከፍሪጅ እንደወጣ ቀዝቃዛ ውሃ ነው። መጀመሪያ ይሄንን ጨምረዋለሁ። ከዛ ውሃውን እጨምረዋለሁ ቀስ ብዬ። እዛ ቴምሮቹን ጨምረዋለሁ። እንደዚህ አድርጌ ቴምሮቹን vanilla extract ደግሞ 1 የሻይ ማንኪያ፣ cinnamon 1 የሻይ ማንኪያ ተኩል። መጀመሪያ low speed ላይ አደርገዋለሁ። መጀመሪያ low speed ላይ አድርጌ ለ2 ደቂቃ ነው የምመታው። እስቲ check ላድርገው። ለማንኛውም 2 ደቂቃ አልሆነውም፣ 1 ደቂቃ ነው የሚሆነው። Okay፣ 1 ደቂቃ ደግሞ ጨምርለታለሁ። ለ2 ደቂቃ ያህል ሲፈጨው ቆይቷል። አሁን check ላድርገው። 2 ደቂቃ በቂው ነው። Okay፣ ይኸው እንደዚህ በጣም ቆንጆ ሆኗል። ማጥለል አለብኝ፣ ምክንያቱም ትንንሽ የተፈጩ ነገሮች ስለሚኖሩት። Cheese cloth አዘጋጅቻለሁ። በነጠላ ማድረግ እንችላለን። Any ነጠላ ካለን፣ ንጹህ ነጠላ፣ እሱም በደንብ አድርገን እንደዚህ አድርጌ ቋጥረዋለሁ እዚህ ጋር። እዚህ ጋር እንደዚህ ውጥር አድርጌ ያስኩት ወደ ታች እንዳይገባብኝ። ይኸው እንደዚህ እንደምታዩት በጣም ቆንጅዬ አረፋ ያለው ሆኗል። በጣም ወፍራም ወተት ሆኖልናል። Cinnamon ኑ፣ ቴምሩና vanilla extract ኡ ትንሽ color ኡን ቀይሮት እንደ brown ነገር ሆኗል። መልሼ ደግሞ እዚህ ውስጥ ገለብጠዋለሁ ማለት ነው። እንደዚህ ሆኖ ቆንጆ almond milk ሰርቻለሁ። በጣም ነው የሚያምረው color ኡ ራሱ እና ወፈር ያለ ነው። ይሄው እንግዲህ ከአንድ ኩባያ ተኩል almond ይሄን የሚያክል ወጥቶልኛል ማለት ነው። በጣም ቆንጆ ነው የሆነው። ወፍራም ነው። እንደዚህ ሰርተን በጣም በቀላሉ መጠቀም እንችላለን። በቤታችን ቁርስ ላይ መቅረብ ይችላል። Granola ስንሰራ መጠቀም እንችላለን። በሚቀጥለው ፕሮግራሜ ደግሞ ከ granola ጋር እንዴት almond ን እንደምንጠቀመው ደግሞ በሚቀጥለው ፕሮግራሜ ላይ ይዤ እመጣለሁ። እስከዛው ልቅመሰው። በጣም ወፍራም ነው። በጣም ይጣፍጣል። በጣም በጣም ቆንጆ ነው። Homemade granola እሰራለሁ በሚቀጥለው። ተከታተሉኝ። እንደ ወደዳችሁ ተስፋ አደርጋለሁ። መልካም ጊዜ ይሁንላችሁ። ምስጋናዬን አቀርባለሁ ለቻናሌ ቤተሰቦች። Like፣ subscribe፣ share እያረጋችሁ ለምታበረታቱኝ ቤተሰቦቼ ምስጋናዬ ከልቤ ከልቤ አመሰግናለሁ። እግዚአብሔር ያክብርልኝ። በተመሳሳይ ፕሮግራም እስከምንገናኝ በሚቀጥለው ጊዜ ሰላም ቆዩኝ።